ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። የዝውውር ገበያው እንግዲህ በይፋ ተዘግቷል። ብዙ የተጠበቁ ያህል ባይሆንም በርካታ ተጫዋቾች እንግዲህ የተለያዩ አዳዲስ ክለቦችን ተቀላቅለዋል። ቼልሲ የኦባን ዝውውር በስተመጨረሻ አጠናቋል። እንዲሁ ዛካሪያን ከጁቬ ያስፈረመበት ሁኔታ አለ። ሊቨርፑል አርቱሮ ሚሎን በመጨረሻ አግኝቷል። ዳግላስ አርሰናልን ይቀላቀላል ተብሎ አርሰናል ሶስት ጊዜም ቢሆን የዝውውር ሂሳብ ቢያቀርብም አስቶን ቪላዎች ውድቅ አድርገዋል። በስተመጨረሻ ግን ቤለሪን ክለቡን ለቋል። ሜትላንድ ኔልስም እንዲሁ ሳውዝሃምፕተን የተቀላቀለ ተጫዋች ሆኗል። ሰርጂዮ ዴስት ወደ ሚላን የሄደበት ይጠቀሳል። ዩናይትድም የዴቭራፍካን ዝውውር አጠናቋል። ብዙ የተባለለት ሮናልዶ የትም አልሄደም። ዋን ቢሳካም እንዲሁ ክለቡ ውስጥ ቆይቷል። በርካታ የምናነሳቸው ጉዳዮች አሉ። ፉልሃም በነገራችን ላይ ወደ 60 ሚሊዮን ፓውንድ ገደማ አውጥቷል። እኚህንና መሰል የዝውውር ጉዳዮችን እናነሳለን። ዩናይትድ ሌስተርን ከሜዳ ውጪ 1-0 በማሸነፍ ሶስተኛ ተከታታይ ድሉን አሳክቷል። በሊጉም እንግዲህ ወደ ላይ ከፍ ብሏል። አምስተኛ ደረጃ ላይ መጥቷል። እንግዲህ ልዩነትን ማጥበብ የቻለበት ውጤትን ነው ያስመዘገበው። የሜዳ ላይ ውጤቱ ወደ ላይ መምጣቱ በእርግጥስ እንዴት ነው? መሻሻሎች ዩናይትድ ቤት መኖራቸውን ያሳይ ይሆን? ይህስ ውጤት እሁድ ከሚጠበቀው የአርሰናሉ የኦልትራፎርድ ወሳኝ ጨዋታ ጋር በተያያዘ የሚያግዘው ነገር ምንድን ነው? እናነሳለን። በነገራችን ላይ አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ ሐሙስ ነው የመጣ ነው። ሐሙስ ማምሻውን እዚህ አሜሪካን ሀገር፣ እናንተ ጋር ደግሞ የተለያየ ሰዓት ሊሆን ይችላል። አርብ ጠዋት እንዲሁ ሐሙስ ምሽት ሊሆን ይችላል። አርብም ከሰዓት ሊሆን ይችላል። ሁላችሁም እንግዲህ ቪዲዮዎቻችንን ቪዲዮውን like በማድረግ እንድትጀምሩ በአክብሮት እጋብዛለሁ። አብራችሁን ሁኑ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ ሁሉንም። ታዲያስ?
በይፋ ተዘጋ እንግዲህ የዝውውር ገበያው። ያ ሁሉ ቦታ እንግዲህ አሁን ሰከን ይላል ይመስለኛል። ድራማዊ ይሆናል ተብሎ ነበር በስተመጨረሻ። በተለይ አርሰናል አማካይ መስመር ላይ ተጫዋች ማጣቱ፣ ቸልሲም ቢሆን በስተመጨረሻ የ defensive ቦታ ላይ ችግር መታየቱ፣ በእርግጥ ቸልሲ ብዙም ችግር ነበረው፣ በርካታ ተጫዋቾች የሚፈልግ ነበር። ሊቨርፑልም እንዲሁ በጉዳት አማካይ መስመር ላይ holding ቦታ ተጫዋች ማጣቱ፣ ብዙ ነገሮች ተነስተው ነበር እና አንድ የሆነ ነገር ይኖራል ተብሎ ተጠበቀ። እንግዲህ በስተመጨረሻ የታሰበውን ያህል ነው አይደለም እናያለን። እንግዲህ የሚሰማህንም ወደኋላ እናነሳለን። ወሳኙ ግን አስቀድመን ልናነሳ የሚገባው ዩናይትድ በደረጃ ወደ አምስተኛ ደረጃ የመጣበት ሶስተኛ ተከታታይ ድሉን ያሳካበት የሌስተሩ ጨዋታ ነው። ሳንቾ 1-0 ያሸነፉበትን ብቸኛ ጎል አስቆጥሯል። ለእሁዱም እንግዲህ ኦልትራፎርዱ ጨዋታ አሪፍ መነቃቂያ፣ አሪፍ confidence ማዳበሪያ ይሆናቸዋል በሚል በርካታ መገናኛ ብዙሃን አንስተዋል። ይህንን ጨዋታ እስኪ አስቀድመን እናንሳ።
አዎ ዴቭ፣ ይሄ ጨዋታ እንግዲህ የሳምንቱ የመጨረሻው ጨዋታ ነው። እንግዲህ ማንቸስተር ዩናይትድ ወደ ኪንግ ፓወር ሄዶ በድል ተመልሷል። ሁለት የመክፈቻ ጨዋታዎችን በተከታታይ የተሸነፈው ማንቸስተር ዩናይትድ አሁን ከውጤት ቀውስ ወጣ በማለት ለመረጋጋት ቻለ ይመስላል። ለመረጋጋት ችሏል። እንግዲህ ሊቨርፑልን ድል ካደረገ በኋላ እነሆ ለሶስት ጊዜ ተከታታይ ነው ድል ማድረግ የቻለው። 9 ነጥብ በማሰባሰብ አሁን ወደ አምስተኛ ደረጃ ላይ ለመቀመጥ አስችሎታል። ጫና ለበዛበት ዴቭ፣ መረጋጋት ላጣ፣ መሄጃ ግራ ለገባው ቡድን ውጤቱ እጅግ ወሳኝ ነው።
አስፈላጊ ነው። በጣም በጣም አስፈላጊ ውጤት ነው።
አዎ፣ ማሸነፍ ብዙ ጊዜ ችግርህን ድክመትህን ይደብቅልሃል። ምክንያቱም ማሸነፉ ነው ትልቅ ቦታ የሚሰጠው እና ግን መረጋጋትን በሚገባ ይሰጠሃል። መረጋጋት ደግሞ እንደምታውቀው ለ coaching staff ኡ ለተጫዋቾቹ ብዙ ትርጉም አለው። ቢያንስ ቢያንስ ከሚዲያ ከ social media ወቀሳ፣ ስድብ ራቅ ትላለህ። ምክንያቱም አሸንፈሃል። ስላሸነፍክ ትችት አይቀርብብህም። ስትሸነፍ አቻ ስትወጣ ነው ስድብና ትችት የሚጀመረው እና ይሄ ደግሞ ለቀጣይ ጨዋታዎች ቡድኑ ራሱን አስተካክሎ እንዲመጣ ጊዜ ይሰጠዋል። ቢያንስ ዛሬ ጥሩ ባይሆን፣ ያለፈው ጥሩ ባይሆን በሚቀጥለው ለማስተካከል ጥረት ያደርጋል፣ ውጤት ስላመጣ ማለት ነው። እና ውጤቱ ከምን ጊዜ ከምንም በላይ ውጤቱ ለማንቸስተር ዩናይትድ በጣም ትልቅ ትርጉም አለው። ቢያንስ አንገታቸውን ቀና ብለው እንደወጡ አድርጓቸዋል ደጋፊዎች፣ እርግጠኛ ነኝ በዛሬው ጨዋታ። እና ግን ማንቸስተር ዩናይትድ ዛሬ ሁለት አይነት ቡድን ሆኗል። ያው ብዙ ጊዜም ይሄን አመት አይቼዋለሁ። እሱም ምልህ ዛሬ ብቻ አይደለም፣ በተከታታይ እንደምናየው ሁለት አይነት ቡድን ሆኗል። ደጋግሞታል። ቴንሃግ team first half ላይ ጥሩ ቡድን ሆኖ ውጤት ይዞ ይወጣል። ሁለተኛው ክፍለ ጊዜ ላይ ደግሞ ውጤቱን ይዞ ውጤቱን ይዞ ለመቆየት ሌላ ፕላን ሲከተል ነው የምትመለከተው።
ያ የወርድና ያው defensive organization ላይ ትኩረት ያደርጋል። ራሱ ውጤት ይዞ ለመውጣት ጥረት ያደርጋል።
አጠቃላይ እንትኑ እንደዛ ነው እና first half ላይ ዩናይትድ ከሌስተር የተሻለ ነበር። በእርግጥም በተለይ በመልሶ ማጥቃት ረገድ የተሻለ ነበረ። መልሶ ማጥቃት ላይ እየተጠቀመ ማንቸስተር ዩናይትድ ያስቸግራቸው ነበር ሌስተሮችን። በዚህ ምክንያት first half ላይ ዴቭ ሁለት on target shoot አደረገ። በዚያው ሳይጨምር ሳይጨምር ግን ጨረሰ። የሚገርመው እሱ ነው። የመጀመሪያው on target two shot እንዳደረገ ነው 90 ደቂቃ የጨረሰው። Second half ምንም shoot አላደረገም on target። Off target ደግሞ ቁጥሩን ብትመለከት first half ላይ አንድ ነበር፣ second half ላይ ሁለት፣ አንድ ነው ያሻሻለው። ግን ሌስተር first half አንድ፣ second half ሁለት on target ነው ያደረገው አጠቃላይ። እና ይህን አጠቃላይ ስትመለከት ሌስተር አጠቃላይ ግን ስድስት shoot ሲያደርግ ዩናይትድ አምስት shoot ነው ያደረገው። እንግዲህ ምን ያህል first half የትና የት ነበሩ፣ second half ላይ ግን የተሻለው ሌስተር ነው። በቁጥር ብቻ ሳይሆን በእንቅስቃሴም የታየው ነው።
የተሻለ የታየ ነው። ምንም ልነግርህ እችላለሁ። 46-54 ball possession፣ ሌስተር pass 593 ሲያደርግ ዩናይትድ 50 ያንስ ነበር። Accurate pass ኦችን 81% ሲያደርግ ዩናይትድ 78 ነበር። ቁጥሮች ሊደግፉት ይችላሉ ሌስተርን እንዳልከው ነው።
እና እንግዲህ ማንቸስተር ዩናይትድ first half ላይ በተለይ በ counter ሲመጣ ግራ በኩሉን አዘንብሎ ነበር ሲጫወት የሚታየው በብሩኖ እና በሳንቾ በኩል። እነዚህ ሁለት ተጫዋቾች ደግሞ እየተፈራረቁ ቦታ እየለዋወጡ የሚያደርጉት እንቅስቃሴ ይመቻል። ጥሩ ነገር አይቼበታለሁ። እንዲያውም አሁን በቴንሃግ አዲስ ነገር የተመለከትኩት እሱን ነው ለእኔ ትንሽ ጎልቶ ያየሁት እና ስኬታማም ነው ማለት እንችላለን። በዚህ በቴንሃግ አዲስ የዩናይትድ ያየሁት ነገር ይሄ ነውና ብሩኖ በጣም ግራ ያዘነብላል። በ movement ሜዳውን በማስፋት ወደ መስመር ይወጣል። ሳንቾ ደግሞ ይህን ጊዜ ወደ መሀል ይገባል።
መሀል ይገባል።
ልጁ ደግሞ technician ስለሆነ በቴክኒኩ በመጠቀም space ስለሚያገኝ አእምሮ የተከላካዮችን አእምሮ passive ስለሚያደርጋቸው፣ አእምሯቸውን ስለሚሰርቅ ሲጠቀም ትመለከታለህ እና ይሄ ጥሩ ነገር እና አይቻሉ ጥሩ ነገር ነው። በተለይ ይሄን እንቅስቃሴ ግን የምትመለከተው በ break ሲመጣ ነው፣ በ counter attack ሲመጣ፣ በ break ሲመጣ ነው የምትመለከተው ይሄንን እንቅስቃሴ የምታየው። እና ቴንሃግ ሊቨርፑል ዕለት ይዘው የቀረቡት formation ነው እንግዲህ እስካሁን ያለው እንደምታየው አሸናፊ ቡድን ነው ወይንስ ለምንድን ነው ብለህ እንድጠይቅ ያደርጋል። ግን በሶስቱም ጨዋታ ላይ ተመሳሳይ formation፣ ተመሳሳይ ልጆች ነው የተጠቀሙት ከሊቨርፑል አቅም እና ያን ዕለት ደግሞ የሊቨርፑል ዕለት ደግሞ አቅም ባለበት ሰዓት team ኡ aggressive የሆነ pressing ነበር ሲጠቀም ነበር። First 20-25 ደቂቃ intensity ውም high ነበር እና ያለ ኳስ የሚደረገው mobility ጥሩ ነበር። ለዚህ ነው በሊቨርፑል ጠንካራ ጎን ገብተው first half ላይ dominate ያደረጉት። ይሄ የሊቨርፑል ጠንካራ ጎን ነበር። Mobility በጣም ያለው ቡድን፣ intensity high የሆነ ምናምን የምትመለከተው ከሊቨርፑል ነበር የምትጠብቀው። ግን በዛን ዕለት ማንቸስተር ዩናይትድ ያንን ወስዶበት ነው የራሱን ጠንካራ ጎን ተጠቅሞበት ስኬታማ ስራ የሰራው first half ላይ። ከዛ በኋላ ከሳውዝሃምፕተን ጋር ሲጫወት ግን ፕሬስ ማድረግ ይፈልጋሉ፣ ግን 100% እርግጠኛ አልነበሩ ለማድረግ እና pressing ኡ ገና በትክክል የገባቸውም አይመስልም ነበር ሳውዝሃምፕተን ጋር ሲጫወቱ። አሁን ደግሞ ከሌስተር ጋር ደግሞ ከኋላ ምልህ በተለይ ሌስተሮች ተደራጅተው ለመውጣት ብዙ ሲቸገሩ አላየንም ዛሬ። ምክንያቱም ምንድን ነው ያን ዕለት የሳውዝሃምፕተን ዕለት ታስታውስ እንደሆነ ደቡብ እንግሊዝ ስለሆነ humidity ስላለው ምናምን ብለን ነበር ፕሬስ ላለ ማድረግ። ግን ዛሬ የማታ ጨዋታ ነው፣ ምንም ምክንያት አይኖርም እና የማታ ጨዋታ ነው። ጭራሽ ግን ብሶባቸው ነው የመጣው ከሳውዝሃምፕተን። እንደውም ዛሬ እንደውም የባሰ ነው። የሆነ ፕሬስ ላድርግ ይላሉ፣ ግን የእንትን ነው ምንድን ነው እርግጠኛ አይደሉም ለማድረግ፣ ገብቶሃል። እና ሌስተሮች ከኋላ ለመውጣት ብዙ ሲጨነቁ አትመለከትም። በቀላሉ ይወጣሉ እና በደንብ ክፍተት ያገኛሉ ከኋላ ሲወጡ። እና ይሄ ነገር አልገባኝም። አሁን ያልገባኝ ነገር ነው ቴንሃግ የአያክስን team የሊቨርፑል የአያክስን ነገር አስመስለው ነበር ያየ ነው።
ከዛ በኋላ ግን አሁን ሳውዝሃምፕተንና ሌስተር ላይ ግን ከዛ ወጣ ያለ ነገር ነው። እንደውም ዛሬ የገረመኝ እንደውም ምንድነው በጣም counter attack ሲጠቀም ነው የተመለከትኩት። ዛሬ ብቻ አይደለም፣ ደጋገመ counter የመጫወት ነገር። አሁን first half ላይ አምስቴ ነው፣ አምስት ኳስ በ counter attack ሄዶ ነበረ። ሌስተር አንድ የተጠቀሙ ዴቭ። Second half ሰባት ጊዜ ነው የተጠቀሙት። 12 ጊዜ counter attack ተጠቅመዋል። አስበው፣ ሌስተር አራት ብቻ ነው የተጠቀሙ በአጠቃላይ። እና እንግዲህ ይሄ ማለት ማንቸስተር ዩናይትድ ሶስት ጊዜ በልጠዋል በ counter attack በዛሬ 90 ደቂቃ ላይ። ግን አሁን የምናውቀው ሌስተር በ counter ተጫውቶ ቫርዲ ሲያገባ ነው የምናውቀው አይደል? እኛ በብዛት የምናውቀው ሌስተርን በ counter ሄዶ እነ ቫርዲ ስኬታማ ነገር ሲሰሩ ነው የምትመለከተው። Fast የሆነ transition አላቸው ምናምን እና ቶሎ ብለው እንትን ብለው ስኬት። አሁን ግን ማንቸስተር ዩናይትድ ነው የተመለከትኩ ዛሬ 90 ደቂቃ ላይ እና በጣም ገርሞኛል ይሄ። ምክንያቱም ከማንቸስተር ዩናይትድ counter attack ያውም ለሌስተርና እንደ ሳውዝሃምፕተን አለ team፣ አሁን ሊቨርፑል ቢሆን ሲቲ ቢሆን yes በተወሰነ መልክ ልትቀበል ትችላለህ አይደለ? ግን እነዚህ ጠንካራ ካልሆኑ team ኦች ጋር ሲጫወት ግን counter attack በመጫወት team ኡ ይዘልቃል። እንዴት ነው ይሄ? ትንሽ መነጋገሪያ ነው። አሁን ማንቸስተር ዩናይትድ ከፍተኛ ወጪ ነው ያወጣው። 280 ነው ያወጣው እንደውም ያወጣው የተሰማሁት አሁን 280 ሚሊዮን ፓውንድ ያወጣው record ነው ተብሏል መሰለኝ። ለእንትኑ በጣም ከፍተኛ ገንዘብ ነው የወጣው። እና ግን ይሄ ነገር plus በማንቸስተር ዩናይትድ በኩል ያየሁት ነገር በአንድ ጎል ልዩነት ነው እያሸነፈ ያለ፣ 2-1፣ 1-0፣ 1-0። ሊቨርፑል ላይ አንድ ጎል አይደለም በግማሽ ጎል ቢያሸንፍ ትልቅ ድል ነው። ግን ሳውዝሃምፕተንና ሌስተር ምናልባት እንደ መከላከያ የምታቀርበው away በመሆኑ ብቻ ይመስላል እንጂ ተጨናንቆ ነው፣ ደጋፊው ተጨናንቆ ነው የሚጨርሰው ጨዋታው። 1-0 አስተማማኝ አይደለም። 1-0 እንደዚህ አይነት ደግሞ እንደነ ሌስተር እና እንደነ ሳውዝሃምፕተን quality ቡድን ስላልሆኑ፣ quality ተጫዋቾች ስላሌሉት ልትወጣው ትችላለህ በልምድ በምን። ግን quality team ኦች ሲገኙ፣ በተለይ ከነዚህ የተሻሉ ቡድኖች ሲመጡ ግን ማንቸስተር ዩናይትድ እንዴት ያንን እንትን ያደርጋል፣ እንዴት challenge የሚደረግ ይመስለኛል።
የሚታይ ነው የሚሆነው እሱ። የእኔ ምናልባት ከአንተ ሊለይ ከቻለ አላቅም፣ ይታወቃል። አዎ ክለቡ በጣም አስቸጋሪ ጊዜያትን በማሳለፉ እኚህ ሰውዬ ሲመጡ expectation ኑ high ነው። ወዲያው ወዲያው የሆነ ነገር እንደሚጠበቅባቸው አይተናል። እኛም እኔም እንደ ግለሰብ ወይም ደግሞ የክለቡ ደጋፊዎችም መገናኛ ብዙሃንም ክለብ ውስጥ የነበረው ችግር ትንሽ ስር የሰደደ እንዳልነው የ squad ችግር ባይኖርም administration አካባቢ፣ ባለሀብቶቹ አካባቢ፣ ዝውውር ላይ የነበሩት ከዚህ በፊት የመጡ አላስፈላጊ የሆኑ የሚባሉ ብዙ ነገሮች ቢኖሩም እሱ ሁሉ እንዳለ ቴንሃግ የተሰጣቸው ግምት ትልቅ ነው። ጥርጣሬ ቢኖር አሁን ከሆላንድ ሊግ መጥተው እንግሊዝ ላይ እንዴት ያደርጋሉ፣ የአያክስ ስኬት really እንግሊዝ ላይ ሊደገም ይችላሉ የሚሉትም ተጓዳኝ ችግሮች ቢኖሩም expectation ኑ high ነው፣ የምታውቀው ነው። ግን እንደመጡ አሻራቸውን ያሳርፉበታል የተባለው ዩናይትድ በሁለት ጨዋታ ምንድን ነው በመጥፎ አይነት አገላለጽ ጥሩ ሳይሆን ወጣ። Like በጣም በርካታ ጎሎች አስተናገደ፣ average በሆኑ team ኦች ተሸነፈ። ከዛ በኋላ የሰውየውንም ስራ ጥያቄ ውስጥ መክተት ጀመርን። የመልበሻ ቤት ጉዳዮች፣ የነ ሮናልዶ ጉዳዮች፣ ለመገናኛ ብዙሃን ወሬ፣ የ pundit ኦች ምናምን ወሬ በረከተ፣ እንደምታውቀው እኔም አንተም እንደምናውቀው ማለት ነው። ግን ከዛ በኋላ ሁሉም ምን ማለት ጀመረ፣ ይሄ ስራ ለሳቸው በጣም ትልቅ ነው፣ እንዲህ በቀላሉ ዩናይትድ ማስተካከል አይችሉም። Even though አሁን ያለው squad፣ even though አሁን አንተም እንደገለጽከው የወጣው ገንዘብ ትልቅ ቢሆንም በጣም ይከብዳቸዋል። ይህንን ነገር እንዴት ነው የሚያስተካክሉት ተባለ። ወዲያው በቅጽበት ደግሞ እነዚህ ቀለል የሚሉ የሚመስሉ ሁለት ጨዋታዎች፣ ከዛ ውጭ ደግሞ ትልቁ ሊቨርፑልም ያልተረጋጋ ቢሆንም አሸነፉ። ከዛ ደግሞ ነገሮች ትንሽ ቀና አሉ ማለት ተጀመረ። ለእኔ የሚመስለኝ ገና ሰውየው አሻራቸውን፣ ፍላጎታቸውን፣ መስራት የሚፈልጉትን ነገር ክለብ ውስጥ ለማሳረፍ ጥረት እያደረጉ ነው። እንደውም መጀመሪያ ከደረሰባቸው ሁለት ሽንፈት ተከታታይ ሽንፈት አንጻር ሊቨርፑልን ማሸነፍና እነዚህ ሁለት ጨዋታዎች ደግሞ በጠባብ ውጤት ምንም identity ም ቡድኑ ገና ለመያዝ ጥረት እያደረገ ቢሆንም ይዘው መውጣታቸው በጣም ጥሩና እንደውም እድለኛ የሚያደርጋቸው ነው ብዬ ነው የማስበው። እና real ማንነታቸውን አላየንም። ምናልባት የእሳቸውን የሚመስል ቡድን ሊሰጡን እየሞከሩ እንደሆን ገና እያየን ይመስለኛል። ከዚህ አንጻር ሳየው እንደውም ከሊቨርፑል በኋላ ያመጡት ውጤት የዛሬውንም ጨምሮ በጎ ነው። እንዳልከው ልክ አንተ ልክ መግቢያ ላይ ስትንደረደር በጎ በጎ ነገሮች የትም ፍጪው ዱቄቱን አምጪው። አሁን የሚፈለገው ለቴንሃግ እፎይታ ነው። ያሰቡትን ነገር execute ለማድረግ የሚፈልጉትን የምናውቃቸውን style ኦች ለማምጣት ጊዜ ይፈልጋሉ እና ውጤት ደግሞ እነዚህ ነገሮች ከነ ችግሮች ደፋፍነህ ስራህን እንድትሰራ ያደርጋሉ ያልከውን አስተያየት ነው የምወስደው እኔ። ለምንድን ነው ምንም በቃ የእሳቸው ነው የምንለውን ምንም ነገር ገና እያየናል። ትንሽ ፍንጭ ነው እየሰጡን ያሉት። ከኋላ ተከላካይ መስመሩ ያመጧቸው ተጫዋቾች በተለይ ማርቲኔዝ እነ ዳሎት የመጡትን ብቻ ሳይሆኑ ውስጥም ያሉት የሆነ መረጋጋት የፈጠሩላቸው ነው ክለቡ ላይ እያየን ነው። በሚና holding የሚመስለው ግን እንቅስቃሴ ደግሞ box to box የሚሄዱት ተጫዋቾችም የምናያቸው አማካይ መስመር ላይ የተወሰነ መረጋጋት ነገር ለማምጣት ጥረት ያደርጋሉ። የሚሰጧቸውን ነገር execute ለማድረግ ለመስራት ጥረት እንደሚያደርጉ እናያለን። በመስመር ያልከው አሁን የቀደሙ የሳንቾና የፈርናንዴዝ እንቅስቃሴ የሚመስለውም ትንሽ ፍንጭ አለው። ለእኔ እንደውም ብዙዎች እንደሚያነሱት ጥያቄ የሚሆንብኝ ልክ አንተም ጥያቄ ብለህ ቅድም እንዳነሳኸው የራሽፎርድ ጉዳይ ነው። ቡድኑ real የሚፈልገው ምንድን ነው? Pressing ነው። Pressing ከሆነ ልጁ ሲባክን እናየዋለን። Pressing ኡ ግን አግባብ ያለው አይደለም፣ ውጤታማ pressing አይደለም። ስለዚህ real የዘጠኝ ሚና ለራሽፎርድ ሰጥተው ነው መቀጠል ያለባቸው ወይስ እንዴት ነው? ይሄ ትልቅ ጥያቄ ይሆንብኛል። ይሄ ልጅ ወይስ ኤላንጋ አሁን ብዙም ስኬታማ እየሆነ እንደሆነ አይደለም እኔ የማየው። በመስመር ወደ ለመደው ወደ ቀኝ ወይም ወደ ግራ ወጥቶ ሮናልዶን ቡድኑ በደንብ የማጥቃት እንቅስቃሴው ተመልሶለት ስኬታማ ሆኖለት ቶሎ ቶሎ ኳሶች ወደፊት መጥቶለት ሮናልዶን ወደፊት ማምጣት ነው የትኛው ነው የሚሻላቸው የሚለው የኔም ጥያቄ ሆኖ ነው የመጣውና እንደውም ብዙ ተጠብቆባቸው መጥፎ ጅምር ጀምረው አሁን ሰሞነኛ ያመጡት ውጤት በእርግጥ ሊሰጡን የፈለጉት ነገር ገና ቢሆንም እንደ በጎ ጅምር ሊታይ ይችላል የሚል ሀሳብ አለኝ። ሁሴን ሆነ።
አዎ ዴቭ፣ እንደ በጎ ጅምር ሊታይ ይችላል። ግን ማወቅ ያለብን ዴቭ፣ እነዚህ ተጫዋቾች ደረጃቸው ከፍ ያሉ ናቸው። ደረጃቸው ከፍ ያሉ ተብለው ከፍተኛ ገንዘብ የሚወጣባቸው ምክንያትም technically በጣም rich ናቸው፣ tactically ም በጣም ጥሩ ስለሆኑ ነው። የመረዳት እድላቸው አሰልጣኝ ከሚሰጣቸው ሌላ ሜዳ ውስጥ እነሱ ራሳቸው በአእምሮዊ ግንኙነት ብዙ ነገር መፍጠር የሚችሉ ናቸው። ለዚህ ነው quality ተጫዋቾች የምታመጣው። ገብቷል። ብዙ ጊዜ ሁል ጊዜ እናገራለሁ፣ እንቅስቃሴዎች በ training ላይ አይደለም ጎሉ የሚገባው። በ training ላይ ሁል ጊዜ የምትሰራቸው training ኦች አይደሉም አንዳንድ ጎሎች የሚገቡት። እዛም ክስተት ነው። እዛ ሜዳው ላይ ባለህ የአእምሮ ግንኙነት፣ ባለህ የአእምሮ የቴክኒክ ግንኙነት የምትፈጥረው ነው። ይሄ ደግሞ በጣም experience ያለህ ጥሩ technician ስትሆን ነው ያ ነገር የሚመጣው እንጂ አሰልጣኞች አይሰጡህም። አሰልጣኞች የሚሰጡ የተወሰነውን ብቻ ነው። ለዚህ ነው 20% ነው የአሰልጣኝ ድርሻ የምንለው። አንተ ነህ ሜዳ ውስጥ ገብተህ እና አንተም ገብተህ አሁን ማንቸስተር ሲቲን ብትመለከት ሁል ጊዜ እንደዚህ አይነት አሁን ለምሳሌ አንዳንድ ጎሎች ከ training ላይ የሰሩት አለ፣ ገብተዋል። እዛ ሜዳ ውስጥ በክስተት የሚፈጠር ነው። ምክንያቱም quality ልጆች ስላሉ። አሁን ማንቸስተር ዩናይትድን ስትመለከተው በጣም quality ልጆች ናቸው ያሉት። በታክቲክ ረገድ በጣም ላይ ጫፍ የደረሱ ናቸው። ስለዚህ የእኚህ ሰውዬን ስራ 100% ማሳየት አይችሉም። አሁን ገና ናቸው። ምክንያቱም በ process የሚመጣ ነው። ግን ቢያንስ 30 እና 35% አሁን ማሳየት አለባቸው።
ልክ ነው።
Pre-season ተዘጋጅተዋል። Team ኡ መጥተዋል አይደለም? Pre-season ላይ በመሀል እንኳን አሰልጣኝ አባረህ እኮ ገብተህ እኮ ሁለት ወርና ሶስት ተረክበህ እኮ የሆነ የምታሳየው ነገር አለ። አሁን ግን የምትመለከተው ማንቸስተር ዩናይትድ የምመለከተውን ማንቸስተር ዩናይትድ እኔ ከቴንሃግ ጋር የሚሄድ አይደለም። በ counter attack የሚጫወት ማንቸስተር ዩናይትድ እኔ ይሰራሉ ብዬ አልጠብቅም። ገብተዋል። በ counter አሁን base ያደረገው ይሄ team በብዛት ስመለከተው በ counter attack ነው። በተለይ ከሜዳ ውጭ ሲጫወት ሜዳው ላይ በደጋፊ በምናምን ምናምን ሊመልህ የተወሰነ ነገር ሊሆን ይችላል፣ ግን በ counter እያበዛ ነው team ኡ ስመለከተው እና ስለዚህ ይሄ ነገር ደግሞ Counter እንትን የምትል ከሆነ ትንሽ እንትን ይላል ምልህ ያጠራጥራል። የሆነ ክፍተት እንዳለ ይታየኛል። አለበለዛ የእሳቸውን philosophy ለማስረጽ ጊዜ ይፈጅባቸዋል። ጊዜ ደግሞ ከፈጀባቸው ደግሞ አሁን ማንቸስተር ዩናይትድ ደጋፊዎች ደግሞ ይሰጧቸዋል ወይ ጊዜ ይሄ ሁሉ ገንዘብ ወጥቶ ይሄ ሁሉም ሁሌ አሁን ማንቸስተር ዩናይትድ ደጋፊ ቢያንስ አራት ውስጥ መቀመጥ አለባቸው። ሁል ጊዜ አመቱን season ኑን በአብዛኛው አራትና አምስት ላይ መገኘት አለባቸው እና ስለዚህ አሁን በዚህ ሁኔታ አራት ውስጥ የመግባት እድሉ ይኖራል ወይ ነው አላቅም። አሁን እኔ ግን አሁን ግን እያየው አይደለም። እኔ symptom ኦች እያየው አይደለም፣ በተቃራኒ ነው እያየሁት ያለው። ለዛ ነው።
ስለዚህ ትልልቅ team ኦችን ስላላገኙ ገና በትልቅ ደረጃ እንዴት ተፈትነው እንደሚወጡ ማየት አለብን ነው።
እሱም ሌላ ጉዳይ Yeah፣ እሱም ልክ ነው።
ማጠቃለያው።
እሱም ሌላና ወደፊት የምናየው ነው። ግን እኔ ለጊዜው ግን የማየው ነገር ትንሽ ራቅ ብሎብኛል ብዬ ነው።
በጠበቀው ደረጃ በጠበቀው level አይደለም። መሻሻሎች ቢታዩ በጠበቀው level አይደለም ነው።
ውጤት ይዞ መውጣታቸው ነው ዋናው። ዱቄቱን አምጪው yes፣ ለመረጋጋት yes፣ ግን ከኦልድትራፎርድ ውጭ አሁን እስቲ ቆይ የምልህ ከኦልድትራፎርድ ውጭ ምን አይነት ማንቸስተር ዩናይትድ ነው ማየው? በጣም ምልህ ይናፍቀኛል ለማየት movement ኡን። ምክንያቱም አሁን በአብዛኛው ቡድኑ ያለ mobility የሚያደርገው movement ጥሩ አይደለም ለኔ። ደግሞ እግር ኳስ ደግሞ አሁን ደግሞ ዘመናዊ እግር ኳስ ደግሞ ያለ ኳስ የምታደርገው mobility ነው ወሳኝ ነው። የሊቨርፑል ለት ነው በጣም ከላይ የሰቀሉት። ከዛ በኋላ ግን አላይም። አንተ እንዳልከው ራሽፎርድን አላየውም፣ ኤላንጋን አላየውም። ብሩኖ ፈርናንዴዝ ራሱ የሆነ በግራ ማዘንበሉ በ movement ጥሩ effective ነገር እየሰራ ነው እንጂ የበፊቱ ብሩኖ አይደለም። አሁን ስትመለከት
ገና አልመጣም፣ ተሻሽሏል እንጂ አልመጣም። የድሮ ዋናውን አላገኘ ነው። ጊዜ ገና ነው፣ ግን እየተሻሻለ ከገባበት ችግር ግን በተወሰነ መልኩ እየወጣ እንዳለ እያየ ነው። መጠነኛ መሻሻሎች ይታዩበታል።
Defense ኡንም ብትለኝ የማርቲኔዝ ነገር የሊቨርፑል ለት የነበረው mood ልጁን ላይ ሰቀለው እንጂ ብዙ ድክመቶች አይበታል። እኔ እንደውም እጠራጠራለሁ እሱ ልጅ አሁን successful ይሆናል ብዬ እጠራጠራለሁ። ሊሳካለት ይችላል፣ ግን ስመለከተው ግን የመንቦራጨቅ ነገር አይበታል ብዙ ጊዜ። ለ foul ፈጣን ነው። ለሚወሰናቸው ውሳኔዎች አንዳንዶቹ በጣም ግራ የሚያጋቡ ናቸው። Position ኑ ራሱ አንዳንዴ የሚቆሙበት ቦታ፣ የሚያነብበት ቦታ አንዳንዴ እንትን ይላል፣ ሲቸገር እመለከተዋለሁ። እና እነዚህ ነገሮች ሁሉ ምልህ ወደፊት የምንመለከታቸው ይሆናል።
Yeah፣ ዳሎት በጨዋታው ድንቅ ነበር። በነገርህ ላይ 100 duel አሸንፏል። 87 ኳሶችን ነክቷል። ከአራት ረጅም ኳሶች፣ I mean ከሰባት ረጅም ኳሶች አራቱን በተሳካ መልኩ ስኬታማ በሆነ መልኩ ልኳል። አንድ clearance፣ አንድ interception አድርጓል። የጨዋታው ድንቅ እንደነበረ በጣም አንስተውለታል። እንግዲህ ብሬንደን ሮጀርስ አሁንም 1 ነጥብ ይዘው ነው የሊጉ ግርጌ ላይ ነው የሚገኙት። የመባረር ቀጣይ ዕጣ አለባቸው የተባሉት እሳቸው ናቸው። እዚህ ጨዋታ ላይ እንግዲህ ብዙ ጊዜ አጠፋል። ወደ 20 ደቂቃ ያህል፣ ወደ 25 ደቂቃ
ግን የክሪስቲያኖ ሮናልዶን ጉዳይ
Yeah፣ እሱም ማየት አለብን። እንዳልኩ ነው እንግዲህ ለእኔ ሰውየው ተጠይቀው ዛሬ ይመስለኛል ለዚህ ልጅ እየሰጡት ያሉት ሚና ከጊዜ ወደ ጊዜ እያነሰ ነው። እሱ ካለው ራሱ ተጫዋቹም ለራሱም ከሚሰጠው ከሚፈልገውም ከሚጠብቀውም ነገር አንጻር ሲታይ ቡድን ውስጥ መረጋጋት፣ ሰላም ያመጣል ወይ ብለው ጠይቋቸው ነበር እና no, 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 impact ወይም ደግሞ ዝም ብሎ መጠነኛ ተጽዕኖ እንዲፈጥር አይደለም እዚህ ክለብ ውስጥ የምንፈልገው፣ ትልቅ ተጽዕኖ እንዲፈጥር ነው የምንፈልገው። ትልቅ ተሳትፎ የሚያደርጋል፣ የተገደበ አይደለም ሚናው እና የዕቅድ አካል ነው የሚል አስተያየት ሰጥተዋል። ለእኔ እንዳልኩ ነው የቡድኑ process በተለይ በማጥቃት እንቅስቃሴው በጣም ወደፊት የሚሄድ ከሆነና አሁንም አሁንም የጎል እድሎች የሚፈጠሩ ከሆነ፣ አማካይ ላይ balance ኡን በተለይ አሁን ካዝሜሮ ገብቶ አማካይ ላይ balance ኡን በደንብ ማምጣት ከቻለ፣ identity ው በደንብ ከታወቀ ኳሶች ወደ ጎል ሊመጡ ይችላሉ። ያኔ ከራሽፎርድ ይልቅ እድሎች ከፈጠርክለት መጠቀም የሚችለው እሱ ነው። እሱና ካዝሜሮ ከገቡ በኋላ even የቡድኑን ባህሪ የሌስተርን እኮ የ second half የበላይነት የሁለቱ መግባት ነው በተወሰነ መልኩ የቀየረው። እንደውም የአጨዋወት መንገዱ ሁሉ ተቀየረ። ዩናይትድ እኮ second half ላይ ከሆነ እና more of ኳስ የመያዝን ባህሪ ታየባቸውና አርግበዋቸዋል ሌስተሮችን። Of course ሌስተር clinical አልነበረም አይተናል። እና በሂደት ሮናልዶን እድል ሊሰጡት የሚችሉበት ሁኔታ ይኖራል። መልሶ የ9 ቁጥርን ቦታ ይረከብ ይሆናል የሚል ሀሳብ አለኝ እኔ ውስጤ በልቤ ነው ይሄንን የምልህ። አላቅም ይሳካል አይሳካም። Really ሰውየው ግን ይሄን ይሰጡታል። አንተም የምጠይቀው ጥያቄ ነው። ምላሹን ከአንተ ነው የምጠብቀው ሙሴ ነው።
አዎ ዴቭ፣ ምልህ አሁን የክሪስቲያኖ ሮናልዶ እዚህ team ውስጥ ከክለቡ ጋር ያለው ግንኙነት በሜዳ ላይ ማሳየት አለበት። በጣም ብዙ ይጠበቅበታል በነገራችን ላይ፣ ምክንያቱም እንደምታውቀው ከቼልሲ፣ ከናፖሊ፣ ከአትሌቲክስ ጋር፣ ከቦሩሲያ ዶርትሙንድ፣ ከስፖርቲንግ ሊዝቦን፣ ከኤሲ ሚላን፣ ከማርሴይ ራሱ እንኳን #RonaldoOM የሚል አውጥቶ ነበር።
ያልተነሳ ክለብ አለ።
አስብ፣ ከነዚህ ሁሉ
ከሞስኮም ከራሻም።
ከራሻም።
የአረብ ሀገሩን ተውና።
የሳውዲ አረቢያውን ትተህ እና ከነዚህ ሁሉ ነገር እንትን ብሎ ጥሮ ጥሮ ነው ያልተሳካለት፣ በተለይ እነዚህ እሱ የፈለጋቸው team ኦች። እና plus ያ የተናገረው ነገር አለ፣ አወጣዋለሁ ያለው ነገር እንግዲህ አሁን ተከዳኖ ሊበስል ዝም ሊል ነው። እሱም ራሱ በቃ ማለት ማንቸስተርን እለቃለሁ ብሎ ይመስላል፣ ገብቷል። ጠብቁኝ አወጣለሁ አፈነዳው ያለው ነገር አሁን ግን ያ ነገር በቃ ላይታይ ነው እንግዲህ አስበው። እና እንግዲህ ሆዱ ውስጥ እንግዲህ ነገር እንደያዘ እንግዲህ ሊኖር ነው ማለት ነው እስከ January ድረስ።
ተከድኖ ይብሰል።
አሁን plus አሁን በአምስቱ ጨዋታ አንዴ ነው line up ውስጥ የገባው ይሄ ልጅ፣ ብሬንትፎርድን 4-0 ሲያሸንፉ። ከዛ ውጪ ዴቭ 175 ደቂቃ ነው የተጫወተው አጠቃላይ እስካሁን በአምስት ጨዋታ፣ 0 ጎል 0 assist ነው። እሱ እንግዲህ አሁን ቻምፒየንስ ሊግ እያለ ነው እንደምታውቀው። እሱ አሁን ይሄ አይደለም ጥያቄው። ከሜሲ የ16 ጎል ልዩነት አላቸው በቻምፒየንስ ሊግ። ያቺን ሂሳብ የሚያስብ ነው የሚመስለኝ ሳስበው። እና አሁን ለማንቸስተር ዩናይትድ ግን 175 ደቂቃ አድርጎ 0 ጎል 0 assist ከክርስቲያኖ ሮናልዶ የምጠብቀው አለ። ይሄ ቁጥር ደግሞ አሁን ደግሞ ዘመናዊ እግር ኳስ ደግሞ ቁጥር ይመለከታል። ስለዚህ እኚህ ሰውዬ ቁጥር ጎል ማያገባላቸው ከሆነ እንግዲህ አላውቅም፣ pressing ኡ በ counter attack ከተጫወቱ ወይ ሊጠቅማቸው ይችላል። በ counter attack ግን pressing የሚሉ ከሆነ ግን
አያስኬድም።
ወይ በቁጥር አይሰጥም ወይ ሜዳ ላይ ደግሞ በ mobility አይሰጥም። ስለዚህ አሁን እንደዚህ ይኖራል። Ego ደግሞ ታውቃለህ አሳይቷል። ለብቻው ምግብ መብላት ምናምን ምናምን አሳይቷል። እና ስለዚህ አሁን እንዴት ይዘልቁታል? ይሄ ደግሞ ሌላ ይሄ ነው እኮ ሰውዬ ከአያክስ ነው የመጡት። ምን ያህል ምልህ እንትን አላቸው፣ ምን ያህል የሚያስፈራ የግርማ ሞገስ አላቸው ብለህ ስትል ግርማ ሞገሳቸው እንዴት ነው ስትመለከት ከአያክስ የመጣ አሰልጣኝ አሁን ፔፕ ቢሆን bench ብታደርገው በቃ ኬቨን ደብሩነ bench ይሆናል። ገብቶሃል? ክርስቲያኖ ሮናልዶ bench አምሮ ግን
እንደ ማሳየት አለባቸው። በቃ የግድ ማሳየት አለባቸው quality ያቸውን። ይሄ ለማድረግ
ይሄንን እሳቸው ይሄንን እንዴት ነው player management ላይ ጎበዝ ናቸው ወይ? እሳቸውም እኮ ይፈተናሉ፣ ዴ ማሳየት አለባቸው። ስለዚህ ተጫዋች manage ማድረጉ በኩል ሌላ ጥያቄ የሚነሳባቸው ለማለት ነው ዴቭ።
እና የምናየው ነው፣ የጊዜ ጉዳይ ነው።
የሚታይ ነው።
ጊዜ ነው መልስ የሚሰጠን ለዚህ። ዝውውሮቹን እኔ እንግዲህ ቼልሲ ኦባን አስፈርመዋል። ኦባ ያልተቋጨ ጉዳይ አለ በፕሪሚየር ሊጉ ብለዋል። አሁን ከ5 ደቂቃ በፊት የቢቢሲ መረጃ እያየው ነበር እና ደስ ብሎኛል ወደ ለንደን ስለተመለስኩኝ ብሏል። ፕሪሚየር ሊጉ ላይ እንግዲህ ያልተቋጨውን ነገር ከቼልሲ ጋር የሚፈጽም ነው የሚሆነው። ቼልሲ አጥቂ ችግር basically እንዳለበት አይተናል። በጣም የአጥቂ ችግር አለበት። ሰውየው ብዙ አስበዋል፣ ብዙ ሞክረዋል። እንግዲህ አጥቂ ለማምጣት ያላቸውንም አማራጮች እየሞከሩ ነበር፣ ግን አልተሳካም። ቱኸል ራሱ ፈተና ውስጥ ገብተው ነበር። ይህን ተጫዋች እንግዲህ በስተመጨረሻ በ15 ሚሊዮን ዩሮ በቋሚነት ነው ያገኙት። በቋሚነት አግኝተውታል። በትንሹ 2 ዓመት ኮንትራት ይሰጡታል ተብሏል። የ15 ሚሊዮን ዩሮ ሲከፈል ለባርሴሎና፣ በአንጻሩ ደግሞ አሎንሶ በነፃ ሄዷል ወደ ባርሰሎና። ባርሰሎና ይፋ ያደርገዋል ተብሎ ነው የሚጠበቀው ነገ የአሎንሶን ዝውውር። ኤዲሰን አልቫሬዝን ከአያክስ ለማምጣት ፈልገው ነበር ቸልሲዎች በተጨማሪነት፣ ግን ውድቅ ሆኖባቸዋል። 50 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸዋል። እንግዲህ አያክሶች ብዙ ተጫዋቾችን ስለሸጥን አሁን አንተ መልቀቅ አንችልም ብለዋል። አምፀው ነበር ነው የተባለው። ይሄ ተጫዋች ሊለቁት አልቻሉም። ይሄ ባለመሳካቱ ይመስላል የጁቬውን አማካኝ ዴኒስ ዛካሪያን ወስደውታል። ይሄ ተጫዋች በውሰት ነው የመጣው። ለ1 ዓመት ውሰት ነው። 25 ዓመቱ ነው። ቼልሲ ከፈለገው ግን በቋሚነት በ35 ሚሊዮን ዩሮ የራሱ ሊያደርገው ይችላል ተብሏል። ብዙዎች ቱኸል ቀድመው ነበረ holding ቦታ ላይ ሰው መፈለግ የነበረባቸው፣ ምክንያቱም በጣም በጉዳት የሚጠቃ አማካይ መስመር ነው ያላቸው ይታወቃል ብለዋል። የንጎሎ ካንቴ ጉዳይ አለ።
ኮቫቺች ተመሳሳይ ነው። ሌሎቹም ያሉት አማካኞች ጆርጊኖም ተመሳሳይ ነው፣ ወርዷል ብቃቱ። ወደ መስመር የሚያወጧቸው ተጫዋቾች እንዲሁ ችግር አለባቸው የብቃትም የጉዳትም። እና እንዴት ነው እዚህ ተጫዋችስ ላይ ያረፉት ብለዋቸዋል። 25 ዓመቱ ተጫዋች ላይ በውሰት ነው የመጣው። በእርግጥ ግን በተጠበቀው ደረጃ ትልቅ አይደለም ነው እያሉ እያሙት ያሉት ዴኒስ ዛካሪያን። ግን ሁለቱን ተጫዋቾች አስፈርመዋል። ከተዘጋ በኋላ ነው።
ግን እሱ ግን እኮ ሞንቼግላድባክ እያለ ይመቸኝ ነበር።
ጥሩ ተጫዋች ነበር ተብሏል። ያ ግን ጁቬ ከመጣ በኋላ ወረደ።
ጀርመን እያለ ጁቬንቱስ ነው እንጂ፣ ያ ጁቬንቱስ ላይ ነው እንጂ ሞንቼግላድባክ እያለ እኔ ይመቸኝ ነበር። አንድ 4 ዓመት ሳይጫወት ቀር 3-4 ዓመት ተጫውቷል ይመስለኛል። እና ጥሩ ነበረ መሀል ላይ ጁቬስ ልክ ነህ።
እንግዲህ ይሄ ነው ቸልሲን በተመለከተ ተጠናቀቀ የተባለው። ዝውውሩ ከተጠናቀቀ በኋላ ነው የወረቀት ስራ አስቀድመው ስላስገቡ ዝውውሩ ከተዘጋ በኋላ ነው official ሆነው በቃ እነዚህ ተጫዋቾች ፈርመዋል የተባለው። ሊቨርፑል ግን ቀደም ብሎ የአርቱሮ ቪዳልን ዝውውር አጠናቋል። ከሄንደርሰን ጉዳት በኋላ የግድ ገበያ ውስጥ መግባት ነበረባቸው።
አርቱር ሜሎ።
የአርቱሮ ሜሎን ዝውውር አጠናቀዋል። በውሰት ነው፣ ግዴታ የለውም። ግን ከፈለጉት ግን ዝውውሩን በ37.5 ሚሊዮን ዩሮ ሊገዙት ይችላሉ ተብሏል። ለአሁን ለውሰቱ ብቻ ግን የከፈሉት 4.5 ሚሊዮን ዩሮ ገደማ ነው፣ የውሰት ዋጋ ማለት ነው። የውሰትም ዋጋ አለው እንዳልኩት 37.5 ሚሊዮን ዩሮ ከፈለጉ በቋሚነት ሊያስፈርሙት ይችላሉ ተብሏል። ከባርሳ ነው ወደ ጁቬ ሄደው እንግዲህ ታውቃለህ፣ አልተሳካለትም በጁቬ። አዎ፣ ሶስተኛ ተመራጭ ሆኖ ነው ጁቬም እንግዲህ ወደ ሶስተኛ ተመራጭነት ወርዷል። ተጠባባቂ ስፍራ ላይ ተቀምጧል። ስለዚህ ለኛ ለአርሰናል ከተወሰነ ጊዜ በፊት ፈልጎት ነበር። በርካታ ትልልቅ ክለቦች ይህንን ተጫዋች ይፈልጉት ነበር። ግን ሊቨርፑል ወሳኝ ነው፣ ወሳኝ ነው። ሊቨርፑል ወሳኝ ተጫዋች ነው።
እንትን ምልህ እንትን የተለያየ role ይጫወትልሃል መሀል ሜዳ ላይ deep lying playmaker መሆን ይችላል። Box to box ም ይሸፍናል። አንዳንዴም holding ሆኖ መጫወት እና ጥሩ technician ነው። ኳስም ይችላል። Dribbler ነው። ስለዚህ ብዙዎች ምልህ ጥሩ ከሆነ፣ moody ከሆነ ጥሩ ተጫዋች።
Yeah፣ እንግዲህ ይሄ ነው ሊቨርፑልን በተመለከተ ላነሳልህ የምችለው ነገር። ዩናይትድ እንግዲህ ዱብራቭካን ይሄ በረኛውን ይፋ አድርጓል። Optional ነው፣ የውሰት ውል ነው በነገርህ ላይ የሰጡት ለዚህም ተጫዋች። እንግዲህ ዋን ቢሳካን አሳምነው ደግሞ አቆይተዋል። በዩናይትድ በኩል ሊጠቀስ የሚችለው ይሄ ብልህ ትልቅ ጉዳይ ነበር በነገርህ ላይ እሱን አሳምነው ማቆየታቸው። ምክንያቱም ዳስትን ያመጣሉ፣ ሰርጂዮ ዳስትን ያመጣሉ ተብሎ ነበር የዚህ የባርሴሎናው ልጅ አሜሪካ፣ ግን ይሄ ልጅ ወደ ሚላን ሄዷል በአንድ አመት ውሰት። እንግዲህ ከፈለጉትም በቋሚነት በ20 ሚሊዮን ዩሮ የግላቸው ሊያደርጉት ይችላሉ ተብሏል። ሚላኖች ግን ይህንን ተጫዋች የግላቸው ያደርጋሉ አያደርጉም የሚታይ ነው። አስገራሚው አርሰናል ቤት ያለው ጉዳይ ነው። ዳግላስን በጣም ፈለጉት።
በጣም ገርሞኛል። ዜናውን ሳነበው በጣም ገርሞኛል። አርሰናል በቃ አመን በምልህ በቃ ገንዘብ በማውጣት በኩል በቃ ተማመኑ፣ በቃ አምኗል።
ግን ይመስለኛል የሁለቱ ተጫዋቾች ጉዳት ካሰቡት በላይ ነው የሚሆነው የሚመስለኝ። የፓርቴም የዣካም ማን ነው የዚህ የኤልኔኒም ጉዳት ካሰቡት በላይ የሆነ ነው የሚመስለኝ እና አሁን የጀመሩትን momentum፣ አሁን ያላቸውን ብቃት ይዘው መቀጠል የግድ ነው ብለው ያሰቡ ይመስላሉ እና ክፍተቱን ለመድፈን በጣም በመጨረሻ ሰዓት የወሰኑት ውሳኔ ስለመሆኑ ነው የተነገረው። እና መጀመሪያ 20 ያቀረቡ፣ ከዛ በኋላ 23 ሚሊዮን አደረሱት። ከዛ በኋላ ሶስተኛ 25 ሚሊዮን አደረሱት። የሚገርመው አንድ ጨዋታን የጀመሩ ይሄ ተጫዋች እስካሁን በጄራርድ ቡድን ውስጥ በቋሚነት ሲሰለፈው አንድ ጨዋታ ነው። እየተቀየረው ነው እየገባ ያለው፣ ቋሚነት እድል እየሰጠው አይደለም። በዚህ ላይ አንድ አመት ኮንትራት ነው የቀረው። ገራሚው ነገር ደግሞ አንድ አመት ኮንትራት ነው የቀረው እና ይሄን ያህል ሚሊዮን ፓውንድ ሂሳብ ቀርቦላቸው የከለከሉበት መንገድ ይገርማል። እና ግን በጣም ትኩረት አድርገውበት የአርሰናል ደጋፊዎችን በጣም ፈልገውት ነበር። ይሄ ክፍተት እንዲደፈን ፈልገው ነበር፣ አልተሳካም። ልጁም በግል ጥቅማ ጥቅም ተስማምቶ ነበር ነው የተባለው። በቃ ወዲያው ጉዳዩን ለመጨረስ ፍላጎት ነበረው ነው የተባለው። ትንሽ አስገራሚ ነው፣ አልተሳካም። ቤሌሪን ኮንትራቱን ቀዶ እንግዲህ ባርሳ ሄዷል። ከአርሰናል ጋር ተለያይቷል በይፋ። በአንድ ዓመት ኮንትራት ነው አሁን ለባርሴሎና የፈረመው። ብቃቱ እየታየ ኮንትራቱን ሊያድሱለት ይችላሉ ተብሏል። ሌላ እንግዲህ ሜትላንድ ኔልሰን አንስተናል ትናንትና። ይሄ ተጫዋች ሳውዝሃምፕተን እንደሚሄድ በይፋ ዛሬ ፈርመዋል። ይሄ ሊጠቀስ የሚችል ዝውውር ነው። ሌላ የምጠቅስልኝ ነገር ከሌለ የፉልሃም ዝውውር ትንሽ አስገርሞኛል ሁሴ ነው።
ኖቲንግሃም ፎሬስትም እንደዚሁ እንትን ብሏል።
20 ነው፣ እነሱማ 20 ነው ያስፈረሙት እንዳለ።
እነሱ እኮ በጣም ብዙ እኮ ነው የወጡት እነሱ ታውቃለህ።
20 ደረሱ። እና የፉልሃም ግን ፓሊኒያን 17.2 ሚሊዮን ፓውንድ አውጥተውበታል። ፔሬራን ወስደዋል 8 ሚሊዮን ፓውንድ። ሶሎሞን የሚባል ተጫዋች በአንድ ዓመት deal ወስደዋል። Free agent ነበረ። ምባቡ የሚባል 4.7 ሚሊዮን አውጥተውበታል። ዳፊን በ loan አግኝተዋል። ዲዮፕን 17 ሚሊዮን ፓውንድ አውጥተውበታል። ሌኖን 8 ሚሊዮን ፓውንድ ከአርሰናል የወሰዱትን እስከ 8 ሚሊዮን ፓውንድ ሊያድግ የሚችል add-ons ያለው ነው አውጥተውበታል። ቪኒሲየስ ይሄ ዛሬ ያዛውሩት ልጅ ነው፣ 4.3 ሚሊዮን ፓውንድ አውጥተውበታል። የሊድሱን ጄምስን ደግሞ በውሰት አግኝተዋል ዛሬ። ዊሊያምን የቀድሞው የቼልሲና የአርሰናል ተጫዋች ዊሊያምን ደግሞ በ free agent ነት እሱንም ዛሬ አስፈርመዋል። በአጠቃላይ 60 ሚሊዮን ፓውንድ አውጥቷል ፉላም። እና ትኩረቴን የሳበው ለምንድን ነው? በሙሉ በቃ አስፈላጊ የሆኑ ዝውውሮች እንደሆኑ ታያለህ ሁሴ ነው በሙሉ በሚባል ደረጃ። ሰውየው ደግሞ ቡድን እየሰራ ነው እንደምታውቀው እና አስቸጋሪ ባህሪን የተላበሰ ቡድን እያሳየን ነው። በአንድ ሁለት ሶስት ጨዋታዎች አይተነዋል እና መቆየትን target አድርገው እየሰሩ እንዳለ ታያለህ በተጨባጭ። So ዋና ዋና ልንል የምንችላቸው እንግዲህ እዚህም እዛም ብዙ አለ። የዲዮንግን ዝውውር፣ የሜምፊስ ዴፓይን ዝውውር ውዝግብ ላስታወሰ፣ የዲዮንግን የባርሴሎና ጉዳይ ዝውውር
የዘንድሮ ዝውውር እኮ በቃ
የዛሃን ጉዳይ ላስታወሰ፣ ሌሎችም ትልልቅ የሮናልዶን ዝውውር ጉዳይ ላስታወሰ፣ በስተመጨረሻ እንግዲህ ዝውውሩ በዚህ መልኩ መቋጨቱ ትንሽ ገራሚ ነው አይደለም?
Yeah፣ ምልህ በጣም እኔ እንጃ hot የሆነ እንትን ነው summer ነው ማለት እንችላለን ይመስለኛል አይደለም?
እንግሊዞቹ የማያወጡት እርግጠኛ ነኝ ነገ ደማምረው ቀንሰው ይነግሩናል ምን ያህል እንዳወጡ እርግጠኛ።
አይ hot ምልህ ወሬውም እንጂ በጣም ወሬ በዛበት፣ ገንዘብ በጣም እየወጣ ነው። ገንዘብ በጣም ቀለለ። ምልህ ብዙ ማጠብቃቸው 50-60 ሚሊዮን ሲወጣ ትመለከታለህ። እና እግር ኳሱ በቃ ወዴት
ትልቅ ቢዝነስ ሆኗል።
ደንበኛ በቃ ትልቅ ቢዝነስ ሆኗል። እና እሱ ነው የሚሰጥህ መልዕክት።
እና በቃ እንግዲህ ሰዓታችንንም እያየን ነው። አንድ 38 ደቂቃ ያህል ከእነሱ ጋር ቆይተናል። ዩናይትድ ላይ በትልቁ አውርተናል። ለነበረን ጊዜ አመሰግናለሁ። ክቡራትና ክቡራን፣ ነገ ደግሞ በግምት ፕሮግራማችን በስፋት እንመጣለን። ጠብቁን። ትልልቅ ጨዋታዎች አሉ። ዩናይትድ ከአርሰናል የኦልድ ትራፎርዱ ጨዋታ ትኩረታችን ነው። ጠብቁን። አብራችሁን ስለነበራችሁ አመሰግናለሁ። ሴኖ አንተንም አመሰግናለሁ። Bye bye።
Bye bye። ቻው ዴቭ። Bye bye።